ቼ በለው ቼ በለው ኧረ ቼ በለው ቼ በለው ኧረ ቼ በለው።
ሚያዝያ 27 የሚከበረውን የአርበኞች ቀንን ምክንያት በማድረግ ዛሬ አርበኝነት አብዛኛውን የሀገራችን ታሪክ የሀገርን ነጻነት ከውጭ ወራሪና ተስፋፊ ኃይሎች ለመከላከልና መክቶ ለመመለስ የተደረጉ የጦርነት ውሎች ታሪክ በመሆኑ የአርበኝነትን ምንነት ብዙውን ጊዜ የምናያይዘው ከዚሁ የታሪካችን ኩነት ጋር መሆኑ እውነት ነው። ሀገርንና ወገንን ማፍቀርና አስፈላጊ ሆኖ በተገኘ ጊዜም ተመን የማይወጣለትን የሕይወት መስዋዕትነት እስከ መክፈል ዝግጁ ሆኖ መገኘት የአርበኝነት መሰረታዊ ባህሪና ተልዕኮ ነውና የቅድመ ወላጆቻችንና የወላጆቻችን አገር ነጻነትና ሉዓላዊነት የአርበኝነት ተጋድሎ ድል የሚነግረንም የሚያረጋግጥልንም ይህንኑ ትልቅ እውነታ ነው። አርበኝነት በተወሰነ ዘመንና ሁኔታ ከሚፈጸም ታሪካዊ ጀግንነት ጋር ብቻ የሚያያዝ ሳይሆን መቼም እና የትም ለማህበረሰብ ወይም ለሕዝብ ሁለንተናዊ ደህንነት፣ መብት፣ ክብር፣ ሰላም፣ ፍቅርና ብልጽግና የሚለግሱት የተጋድሎ ማንነት መሆኑን ልብ ልንለው ይገባል። እያንዳንዱ ወቅትና ዘመን አርበኝነትን ይጠይቃል። ለዚህ ትውልድ የአርበኝነት ብያኔ ዘረኝነትን መጠየፍና በፍቅር ድል መንሳት ነው። የአርበኝነት ባህሪ የተግባር ውሎ የውጭውን ጠላት ለመመከት ብቻ ሳይሆን እንደ ሰውና እንደ ዜጋ ተከብሮ ተከባብሮና ከፈጣሪው የተለገሰውን የአገሩን ሀብት በፍቅርና በመተሳሰብ ጥቅም ላይ ለማዋል የሚያስችል የስብዕና አቋም ነው። ዛሬ ላይ ላለንበት በዘር መከፋፈልና ቅጥ ላጣው ውድቀታችን ኃላፊዎችም ተጠያቂዎችም ትክክለኛውን የእርምት እርምጃ ወሳጆችም እኛው ብቻ ነን። ምክንያቱም መሆን ያለብንን ሆነን እንድንገኝና ማድረግ ያለብንን አድርገን እንድንገኝ የሚያስችለንን እርምት ለማድረግና እርምጃ ለመውሰድ ያለመቻላችን አባዜ የመከራና የጭንቅ ጊዜ እያስቆጠረን ያለው። በእውነት እንነጋገር ካልን በዚህ ረገድ ሳይሳካልን አያሌ ዓመታትን ያስቆጠርንበት ሌላው አይነተኛ ምክንያት የቅድመ አያትና አያት አርበኝነት ተጋድሎን ታሪክ እየተረክን የራሳችንን ዘመን አርበኞች ሆነን አለመገኘታችን ነው። በእርግጥ የእኛ አርበኝነት ፈተና ከቅድመ አያቶቻችንና አያቶቻችን አርበኝነት ተጋድሎ የሚለየው የእርስ በርስ የመሆኑ ጉዳይ በአንጻራዊ መልኩ የውጭ ወራሪን ለመመከት የምንተባበረውን ያህል ቀላል ሊሆን አይችልም። አያቶችና ቅድመ አያቶቻችን ነፃና ሉዓላዊ ሀገር ለማቆየት ደምና አጥንት በተከፈለበት የአርበኝነት የወርቅ መዝገብ ላይ ጽፈው ያቆዩልን የነፃነት ተጋድሎ ታሪክ ምዕራፍ ወደ ሁለተኛ ማለትም የውስጣዊ ነፃነት፣ ፍትህ፣ የሰብአዊ ክብር፣ የዜግነት መብት፣ የእኩልነት፣ የሕግ የበላይነት፣ የሰላም ብልጽግናና አጠቃላይ የሕዝብ ሉዓላዊነት ምዕራፍ የማሸጋገር የአርበኝነት ጉዳይ ነው። እንግዲህ የኔና ያንተ ዘመን አርበኝነት የሀገርንና የወገንን ደህንነትና ክብር በተመለከተ ከቶ የማይደራደሩበት እውነተኛ ህዝባዊ ፍቅር ስብዕናን ማሳየት ነው። በክፉ አትምጡብን፣ እኛም ክፏችሁን ከቶ አንወድም ባይነት ነው። በእኩልነት በመደማመጥ፣ በመከባበር፣ በመቻቻልና በወዳጅነት ላይ የተመሰረተ የውስጥም ሆነ የውጭ ግንኙነት የመፍጠርና ተለያይቶ ከመውደቅ ይልቅ ተደጋግፎ የመነሳት ማንነትን የማጎልበት እግረ መንገድም ጭፍን ወይም ስሜት ወለድ ወይም ከኔ ወዲያ ላሳር ባይነት የተጠናወተውን ብሔርተኝነት መጠየፍ ነው። ኢትዮጵያዊ አርበኝነት ከራስ ወገን አልፎ ለሰብአዊ ፍጡር ሁሉ ሰብአዊ መብትና ክብርን የመቆርቆርና የሚቻለውን ሁሉ የማድረግ እጅግ ሰፊና ጥልቅ ሰብአዊ እሴት ነው። ከራስ ዕጣ ፈንታ አልፎ ለትውልድ ትውልድ የተሟላ ህልውና ደህንነት፣ ነጻነት፣ ፍትህ፣ አብሮነት፣ ሰላምና ፍቅርን፣ ብሩህ ራዕይንና የህይወት ተሞክሮን በኃላፊነት ስሜት የማስተላለፍ ዝግጁነትና ፈቃደኝነት ነው። የዘመናችን አርበኝነት በታሪክ ሂደት የተሰሩ ስህተቶችን በተመለከተ የሚነሱ ሂሳዊ ምልከታዎችንና አረዳዶችን በምክንያታዊነትና በትምህርታዊነት አስተናግዶ በዛሬና በነገ ስራዎች ላይ የመረባረብ የማንነት እንጂ ታሪክን ስህተት ሂሳብ አወራርዳለሁ የሚል የተዛባ ስሌት አይደለም። ዘረኛና አፍራሽ ቡድኖች የግል ጥቅማቸው በተነካ ቁጥር እኛ ከሌለን ኢትዮጵያ የምትባል አገር ጨርሶ አትኖርም ሲሉን፣ አገር አፍራሾች እናንተ ትፈርሳላችሁ እንጂ ኢትዮጵያ በፍጹም አትፈርስም፣ እኛም እንደ ዜጋና እንደ ሕዝብ ይህ እንዲሆን ፈጽሞ አንፈቅድላችሁም የሚል የዜግነት፣ የህዝባዊነትና የግለሰባዊነት ልዕልና ነው። እናትህ ኢትዮጵያ ከምን ጊዜውም በላይ አሁን ያንተን አርበኝነት ትፈልጋለች። እኔ የራሴ ዘመን አርበኛ ነኝ። አንተስ የራስህ ዘመን አርበኛ ነህ? እግዚአብሔር ኢትዮጵያን ይባርክ። በቸር ያቆየን። ሰላም።
ልቻል ማለት ልለፍ።
ተሰብስበን እንዳማረብን ባውደ ዓመቱ ፍቅር ያዝንብብን።
ተመልሰን መተናል። ሳሚ ጠጣ ጠጣ።
ልታሰክረን ነው እንዴ ዛሬ?
ችግር የለው። እዚህ እንደውም ክራውን ስንሰራ ነፍሱን ይማረው አንሙቴ አብሮን ይሰራ ነበር።
አዎ አንሙቴ።
እራት አለን አይደለ? እራት ስንበላ እራት መጥቶ ቁጭ ብሎ ምን ሆነ ነው ኧረ ብላ ስንለው እንደዚህ ስጋውን የሚይዘው እንደ ዋሽንት ነው እያለ እና የማንን ነው የሚጫወተው እያለን ነፍሱን ይማረው በጣም እኮ።
እንደውም አንዴት እዚህ ከሚል እሱ ምን አድርጎ እንደሚመጣ አናውቅም። አንሙቴ ብዙ ጊዜ አይበላም እና ከዛ እየበላ ነው እኛ እየበላ ነው። ከዛ በኋላ እንዴ አንሙት ማን ነው እኛ ስንጎርስ እዘንላ ያልነው ያልከው ትዝ ይልሃል? እዘንላቸው ያለ ማን ነው?
ወይ ፊልም ትሰራለህ አይደል?
በጣም።
ምን ምን ፊልሞች ሰርተሃል?
መድረክ ድራማ አገር ፍቅር 91 ይመስለኛል የገባሁት እና ይሄ የንጉሱ ጌታቸው ጥምዝ የሚባል ድራማ ነበረ ረጅም ጊዜና አርቲስት አብራር አብዶ ነው direct ያደረገው ያን ድራማ ያዘጋጀው እና እዛ ላይ የሚሰራው ልጅ ያን ፊልም ለመቀረጽ እንትን ሲያስቡ እክል አጋጠሙ። በቃ የዛን ቀን ግዴታ መቀረጽ አለበት። ካሜራ ተደቅኗል። እኔን አገር ፍቅር መጥቶ shape አደረጉኝ ወዲያው 5 ደቂቃ። አረ መድረክ ላይ ምናምን ስል ህዝብ የለም ዝም ብለህ ስራ አለኝ አብራር አብዶ። ከዛ ያንን ሰራው። ከዛ ምርቅዝ በቀል የምትል የሙሉ ጊዜ ፊልም ሰራው። ከዛ ሩሃማን ሰራው
ከአበባ ደሳለኝ ጋር።
ከአበባ ደሳለኝ ጋር። ባለፈው አመት ሴቶቹ የሚል ሶዶሬ ላይ ያለ ማን በሪሁን ነው የሚሰራበት፣ ሄኖክ በሪሁን ነው direct ያደረገው። እዛ ላይ እሰራለሁ። አሁን በቅርብ ጊዜ ከእንግዲህ ከተቀበል ከዚህ ከእውቅናዋ በኋላ ደግሞ መጥተዋል።
ታዋቂ ሆንክ። የ night club ገጠመኞች አሉ?
ልጁ ክራር እየመታ መዝፈን ፈልጋለሁ አለ። ያው ስም መጥራት አያስፈልግም፣ ይዘፍናል እና መጥቶ ሰውየው ደነሰ፣ በጣም ደነሰ፣ በጣም ደነሰ ምናምን አለ እና ከዛ የሚስመው ነበር የመሰለን ነከሰው፣ እንደዚህ ይሄን ሙሉ ነከሰው፣ ፊቱን በቃ ነከሰው እና ልጁ ዘፈኑን ማቋረጥ አልፈለገም።
እንዴ እንዴ!
የሰውየውም አሞታል ደግሞ ረጅም ነው። እኔ ከበሮ እየመታው ነው፣ እንዴት አድርጌ ልገላግል?
በዱላ አትለው አንደኛው ማስንትኑ
መጨረሻ አረ ወይኔ አለ፣ አረ ወይኔ ምናምን አይ ከዛ ምን ሆነ ነው ስለው ይቀልድብኛል፣ ገንዘቡ ሌላ ሌላ ወጪ፣ ከእንደገና ለጆሮዬ ሌላ ወጪ።
አላቀቅም አላችሁ እናንተ? አቤት አቤት፣ እናንተ ብዙ ነገር የሚያጋጥማችሁ። በ night club ደረጃ አንዴ ደግሞ ያየሁት አለ። እኔ ያው በዓል ነው እንጫወትና አብነት አጎናፍር የመጀመሪያ አልበሙን እንዳወጣ እዛ አልበም ላይ አንደኛ የሚል ዘፈን አለው። አንዱ ይመጣና አንደኛ የሚለውን ዘፈን ድግም፣ አንደኛ የሚለውን ዘፈን ድግም አለው። አይ ብዙ አልተጠናም፣ አንደኛ የሚለውን ዘፈን አለና ብር ሰጠው። አብነት በቃ ይጀመር ተባለ። መጠጡን ይዟል ሰውየው።
ለምን ዘፈኑ በዛ ሰዓት እንደተመረጠ አልገባም። ዘፈኑን ጀመረ። መጠጥ ይዟል ሰውዬው። አብነት ዘፈነ ዘፈነ። አንደ ገዳም ነው አበሻ ከፍጥረት አንደኛ አንደኛ ሲል በምቀኝነት አንደኛ፣ በትራፊክ አደጋ አንደኛ፣ በኤድስ አንደኛ፣ በጦርነት አንደኛ፣ በሐሜት አመሰግናለሁ ብሎ ሄደ። እስኪ አሁን ይሄ ሞቶ ፎካሪ የሚለው ነጠላ ዜማ በደንብ ተወዶልሃል፣ ሰው እየተመለከተው ነው ዩቲዩብ። አገኘበት ገንዘብ ወይስ ለመታወቅ ነው?
አይ አግኝቼበታል። ጥሩ ነው። ዩቲዩብ ተሽጧል።
እውነት አገኘበት?
አዎ ተሽጧል።
ጋብዘኝ።
ምንም ችግር የለም። ቤት እንቀይርና ጠጣለን።
ሞቶ ፎካሪን እንዴት አሰብከው? እንዴት ሰራኸው? እነማን ነበሩበት? እስቲ ከመጋበዛችን በፊት።
እኔ ግጥሙን መጀመሪያ ሰርቸው እዛ ላይ ትሰማዋለህ። አልሰማ ብለሽ ስትመከሪ፣ አልሰማ ብለሽ ስቱዲዮ ውስጥ ሰይድ አህመድ ገጣሚ እሱ ነው። እስቲ ዝም ብሎ ከሚሆን እንደ ማጣፈጫ ነገር እቺን ነገር ብትከታት አለኝ። ስቱዲዮ ውስጥ እንደዚህ እየሰራው ማለት ነው። ከዛ ሲለኝ እስቲ ልስማው አልኩት። ስሰማው ጥሩ መጣ። እንዳጋጣሚም የዘፈኑ አናት ሆነ። ከዛ ከሱ ነው እሱ ነው ያችን create ያደረገው። ሌላው ሙሉ ግጥም ዜማ የራሴ ነው። ግን እችኛዋን ስንኝ የአንዷን ሁለቷን verse እሱ ነው።
ዩቲዩብ ላይ አሁን እየታየ ነው። ገንዘብ አግኝቼበታለሁ እያልክ ነው።
አዎ።
እስቲ አንድ የማህሙድን ትዘፍን በጠጁ ምናምን ነገር እንትን ሳታሳብብ።
አይ ይቅርብኝ።
የማንን? እሺ የራስህን?
ችግር የለውም መዝፈን ችግር የለውም። በእርግጥ እኔ night club ከምሰራቸው እስቲ በጣም የምወደው ሁሌ የአለማየሁ እሸቴ ዘፈን ነው።
እሺ።
ልበለው? እሺ። ስራዊ ገብቶ ስገባ ከቤቴ ትጠብቀኛለች ውዷ ባለቤቴ፣ የቤቴን ማጥር ከፍቼ ስገባ በማለት ሲንጫጩ እያሉኝ አባባ አመሰግናለሁ።
አባባ። ይኸውልህ 1000 ብር እሰጥሃለሁ፣ ሂድ።
መጀመሪያ እጅ በእጅ።
አይ አሁን የት እየሰራህ ነው?
አሁን የምሰራው በኢትዮጵያ ብሔራዊ ቲያትር በባህል ክፍል በከበሮ ተጫዋችነት ነው።
በመጨረሻ የምትለው ነገር ካለ?
እሺ፣ በመጨረሻ የምለው ነገር ዘፈኔን ተጋበዙልኝ። ዘፈንን እንደ ዘፈን እንየው። ዘፈኖች የሚያመጡትን መልእክት እንያቸው፣ እንዲያነጻጽሩት ነው። ዘፈን ስንዘፍን እንዴት ተዘፈኑ እንዴት ነው የሚለውን ነገር ግጥሙን መስማት ያስፈልጋል። በተረፈ እንግዲህ ደሬ ከስንት ዓመት በኋላ እንግዲህ ተገናኝተን እንዲህ ለመጫወት ያበቃን እግዚአብሔር ክብር ምስጋና ይግባው።
አሜን።
ድንግል ማርያም ክብር ምስጋና ይግባት እና ሁላችንም ይባርከን፣ ሀገራችንን ሰላም ያድርግልን።
አሜን።
ከምንም በላይ ወጥተን በሰላም የምንገባው ሀገር ስትኖር ነው። ስለዚህ ሀገራችንን ሰላም ያደርግልን። በዚህ ስራ ውስጥ ሞቶ ፎካሪን ሰራ ባለቤቴ ድምፃዊ ነች። በዚህ አጋጣሚ እሷ ነች ዜማው የምትሰራው፣ ለሰዎችም እንትን ስል shape የምታደርገው እሷ ነች። ለእሷም በጣም ማመስገን እወዳለሁ። እንግዲህ ከልጅ ማሳደግ ከምንም ጋር ሆኖ እንግዲህ ይህንን ነገር ሙያ ውስጥም ገብታ የምታበረታታኝ እሷ ነች። ቤተሰቦቼን በጣም አመሰግናለሁ። ወንድሞቼን በጣም አመሰግናለሁ። በአቅምም ዛሬ ክሊፕ ስትሰራ ከባድ ነው። እያንዳንዱ ነገሮች cover የሚያደርጉት እነሱ ናቸው። በጣም ማመስገን እፈልጋለሁ። አቀናባሪ ወሰን ገረሱ ይባላል። እጅህን እግዚአብሔር ይባርክልህ እላለሁ። ኢዮብ mix አድርጓል። ኢዮብንም በጣም አመሰግናለሁ። ዋሽንት ዮናስ አስራት እውነት አንድም ነገር ሳይጠይቀኝ በቀጥታ ሄዶ ነው ገብቶ የሰራው። ደግሶ አበበ ማሲንቆ፣ አንድ ክራሪስት ነበረ። አሁን ጓደኛዬ ነው፣ በህይወት የለም። የኔን ከሰራ በኋላ ህይወቱ አልፏል። ቢኒያም መኮንን ነፍሱን ይማረው እላለሁ እና አንተንም እንደዚህ አክብረህ ጠርተህ ስለጋበዝከኝ በጣም አመሰግናለሁ። እንግዲህ ዛሬ ደግሞ የአርበኞች ቀን ነው። በዚህ አጋጣሚ አባቶቻችን እናቶቻችን እችን ሀገር ጠብቀው ለኛ ያስረከቡን እነሱ ናቸው። ስለዚህ ለእነሱም ረጅም እድሜ ላለፉትም ነፍሳቸውን ይማር።
በጣም ነው የማመሰግነው ሳሙኤል፣ እዚህ ድረስ መጥተህ ሀሳብህንና ጨዋታችንን ስላካፈልከን። መልካም በዓል ይሁን።
ጥበብ በፋና ከፋና ቴሌቪዥን ጋር የበዓል ልዩ ዝግጅት ይህን ይመስል ነበር።